በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቷ ኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የጻድቁ አባታችን አቡነ ሐራ ድንግል፣ የቅዱሳን ኢያቄም ወሐና እንዲሁም በዛሬዋ ዕለት ታስበው የሚውሉ የሁሉም ጻድቃን ሰማዕታት ጸጋ በረከት ረድኤት እንደዚሁም ጥበቃቸው ይህንን ጸሎት ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን የአንዲት ቅድስት ቤተ ክርስቲያን ልጆች የሆንን እኛ የክርስቶስ ወገኖች ሰዎች ነገርን ከማብዛት በማሳነስ ነገርን ከማስረዘም በማሳጠር ክቡርና ልዑል ትሩፋቱ ፍጹም ገድሉም ብዙ የሆነ ምስራቃዊ የክብር ኮከብ አርያማዊ ፀሐይ የኦርቶዶክሳዊ ሃይማኖት አምድ የመንፈሳዊ ምግባር ማደሪያ የሆነ የአባታችን ሐራ ድንግልን ገድሉንና ትሩፋቱን የጽድቁንም ሥራ እንጽፍ ዘንድ ሕይወትን ሰጪ በሚሆን በባታዊ አድሮ በሚኖር ገዳማዊን በሚጎበኝ የዓለማዊ ሰውንም በደል በመለኮታዊ ስልጣኑ በሚያስተሰርይ በአምላክ ፍቃድ ለመጀመር ተግተን ተመኘን። ለሁላችንም የጥምቀት ልጆች ከኦሪታዊ ከሙሴና ከወንጌላዊ ከዮሐንስ ጋር አሸናፊ እግዚአብሔርን በቀናች ሃይማኖትና በመልካም ምግባር ካገለገሉት ከጻድቃንና ከመነኮሳትም ጋር ሰማያዊ የነፍስ ደስታ ዕድልን ያድለን። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። የቅዱስ አባታችን አቡነ ሐራ ድንግል አባትና እናቱ በላጉና ምድር ይኖሩ ነበር። አባቱም ዮሐንስ የሚባል የሬማ ቄስ ነበር። እናቱም ወለተ ጊዮርጊስ ትባል ነበር። ሁለቱም በወገን ከከበሩ ቤተሰቦች ነበሩ። እነርሱም ጻድቃንና ደጋግ ሰዎች፣ እግዚአብሔርን የሚፈሩ ነበሩ። ከክፋትም ሥራም ሁሉ የራቁ ነበሩ። በበጎ ምግባርም ሁሉ የጸኑ ነበሩ። ሦስት ወንዶች ልጆች ነበሯቸው። ከእነርሱም አንዱ የዓለም መብራት የኢትዮጵያ ብርሃን ሐራ ድንግል ነበር። ይህንንም ገድለኛ ልጃቸውን ከመውለዳቸው አስቀድሞ ገንዘባቸውን ለድሆችና ለጦም አዳሪዎች፣ ለባልቴቶችና ለሙት ልጆች፣ ለካህናትና ለምዕመናን፣ ለሕዝበ ክርስቲያኑ ሁሉ ይሰጡ ነበር። በዚህም ነገር ላይ እንዲህ እያሉ ይጸልዩ ነበር። አንተን ደስ የሚያሰኝ ፈቃድህንም ሁሉ የሚያደርግ በደግነቱም ለፍጥረት ሁሉ የሚጠቅም ሰለሞን። ብልህ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናል ብሎ እንደተናገረ የእኛንም ልብ ደስ የሚያሰኝ ጠቃሚ ልጅ ስጠን። ጸሎትም እንደሚጠቅም ከቅዱሳት መጻሕፍት ምሳሌ አግኝተው ይህን ሁሉ ጸሎት ጸለዩ። ሐና በአንደኛ መጽሐፈ ነገሥት ለሚጸልይ የጸሎት መልስ ይሰጠዋል፣ የጻድቃኑንም ዕድሜ ያረዝማል ብላለች። ዳዊትም በመዝሙር 66 መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል ብሏል። ከዚህም በኋላ እግዚአብሔር ጸሎታቸውንና ልመናቸውን እንደ ጣፋጭ ዕጣንና እንደ ንጹሕ መሥዋዕት በተቀበላቸው ጊዜ በዚያች ዕለት በጋብቻ ሥርዓት ተገናኙ። ሁለቱም በንጽሕና ሐብል የታሰሩ ነበሩና ዝሙትንና ኃጢአትን አያውቁም ነበርና። ነገር ግን ወንድ ሁሉ በሚስቱ ጸንቶ ይኑር፣ ሚስትም በባሏ ጸንታ ትኑር በሚለው የመጽሐፍ ሥርዓት እርስ በርሳቸው ይጠባበቁ ነበር። በዚያችን በተገናኙባት ዕለትም ወለተ ጊዮርጊስ መልካም ሥራው እንደ ፀሐይ አወጣጥ የሚያበራ የኢትዮጵያ ብርሃን ሐራ ድንግልን ጸነሰችው። ከጸነሰችውም በኋላ በ9 ወር ከ5 ቀን በንጉሥ አጽናፍ ሰገድ ወለደችው። እርሱንም በወለደች ጊዜ እጅግ ደስ አላት። አባቱና ዘመዶቹም እጅግ ደስ አላቸው፣ ሐሴትም አደረጉ። ኃጥአንን በእግዚአብሔር ዘንድ በጸሎቱ የሚያስምራቸውና ዳዊት በ111ኛው መዝሙሩ መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ግን ክፉ ፍሬን ያፈራል፣ ዛፍ ከፍሬው ይታወቃልና ብሎ እንደተናገረ ወላጆቹን በምዕመናን ሁሉ አንደበት የሚያመሰግናቸው የተባረከ ልጅ ተወልዶላቸዋልና። በ40ኛው ቀንም ሐዋርያት በኢየሩሳሌም አንድ ሆነው እንዳዘዙት ሥርዓት ወደ ቤተ ክርስቲያን ወሰዱት። ያን ጊዜም በጥምቀት ጸጋ የወለደው ስሙን ሐራ ድንግል ብሎ ሰየመው።
ከዚያም በኋላ አባትና እናቱ ተቀብለው ወደ ቤታቸው ወሰዱት። በሕግና በሥርዓትም አሳደጉት። የሰለሞንን ቃል አውቀው ቅዱሳን መጻሕፍትን ብሉይ እስከ ሐዲስ የዳዊትንም መዝሙር ለሚያስተምር መምህር ሰጡት። ያም ሕፃን ቅዱሳት መጻሕፍት የሚሉትን አውቆ ስላስተዋለ እስከሚያድግና ለአቅመ አዳም እስከሚደርስ ድረስ ለትምህርት የተጋ ሆነ። በመምህሩ ፈቃድ የድቁና ሹመት ከጳጳሱ ይቀበል ዘንድ በዚያ ወራት ሄደ። የድቁና ሹመትም ተቀብሎ በደስታና በሐሴት በሰላምና በሕይወት ወደ መንደሩ ተመልሶ ገባ። የጥበባት ባህርና የቋንቋ ባለቤት ሐዋርያው ቅዱስ ጳውሎስም የትምህርት ምንጭ ለሆነው ለደቀ መዝሙሩ ለጢሞቴዎስ በላከው መልእክቱ ዲያቆናት ንጹሐን ይሁኑ፣ ለጸሎትም የነቁና የተጉ ይሁኑ ብሎ እንደተናገረ በንጽህናና በቅድስና በጸሎትና በጭምተኝነት በፍቅርና በትህትና እግዚአብሔርን ያገለግለው ጀመር። አባታችን ሐራ ድንግልም በእነዚህ የብሉይና የሐዲስ መጻሕፍት ቃላት ጸንቶ ሲኖር ክቡር ዳዊት በመዝሙር 88 ሞትን ሳያይ በሕይወት የሚኖር ማን ነው? ዳግመኛም መዝሙር 143 ሰውስ ከንቱ ይመስላል ዘመኑም እንደ ጥላ ያልፋል ብሎ እንደተናገረ በአቤልና በሴት ከተጀመረው ከዚህ ሞት የሚድን ስለሌለ አባትና እናቱ ከዚህ ዓለም ድካም አረፉ፣ ወደ ዘላለም ሕይወትም ሄዱ። አባታችን ሐራ ድንግልም በወላጆቹ ሞት የመረረ ልቅሶን አለቀሰ፣ አዘነም። አባታችን ሐራ ድንግልም ከአባቱና ከእናቱ ሞት በኋላ ሬማ በምትባል ደሴት እየተመላለሰ በቤታቸው ውስጥ ለጥቂት ወራት ተቀመጠ። ከሬማም ወደ ዘጌ ይሄድ ነበር፣ ከዘጌም ወደዚያው ወደ ሬማ ይመለስ ነበር። እንደዚህ ዓለም ሰዎችም ሚስት ሊያገባ አልወደደም። ነገር ግን በድንግልና ኖረ። ልብሰ ምንኩስናም ሳይለብስ 40 ዓመት ሆነው። ከዚህም በኋላ በጽኑ ደዌ ታመመ። የንዳድ በሽታም ያዘው። ከደዌው ጽናት የተነሳም በስጋውና በነፍሱ ከእግዚአብሔር ፈውስን ያገኝ ዘንድ ልብሰ ምንኩስናን ለመልበስ ወደደ። መዓዛ ድንግል የተባለውን የሬማ መምህር ልብሰ ምንኩስናን ይሰጠው ዘንድ ለምኖ ነገረው። እርሱም ልብሰ ምንኩስናን አለበሰው። ለወጣንያን ለማዕከላውያንና ለፍጹማንም መነኮሳት የሚገባቸውን የምንኩስናን ሕግ ሁሉ ሰጠው። ከዚህም በኋላ እግዚአብሔር ከደዌው ፈወሰው፣ ከሞትም አዳነው። ከዚህም በኋላ የቅስና ማዕረግን ከዚያ ጳጳስ ከተቀበለ በኋላ በዚሁ ደስ እያለውና ሐሴት እያደረገ ከመንገዱ ተመልሶ ወደ ቤቱ ገባ። እግዚአብሔር እርሱ የተመኘውንና የፈለገውን አድርጎለታልና በዚህ ሁኔታ እያለ ወደ ዓለም መመለስ አልፈለገም። ተመልሶ ከዘመዶቹና ከሀገሮቹ ሰዎች ተሰውሮ ወደ ሸዋ ሊሄድ ወደደ። ወደ አሰበበት ለመድረስ በመንገድ ላይ ሲሄድ ዘመዶቹ ወደ ሀገራቸው ሲመለሱ ያገኙትና ከእርሱም አንዱ የወንድሙ ልጅና የልብ ወዳጅ ስለነበር ሁሉንም ያነሳሳቸው አርከመራዊ ይባላል። እርሱም ግራሪያ በተባለ ሀገር ያዙትና ወዴት ትሄዳለህ አሉት። እባክህ ወደ ሀገርህ ተመለስ፣ ለሀገርና ለዘመዶች የሚቀርብ ገዳም እንፈልግልሃለን። አንተም እንዳዘዝከን እናደርጋለን እንጂ ከፈቃድህ አንወጣም። አንተ አባታችን ጸድቀህ እኛንም በጽድቅ እንድታጸድቀን ትሉ ከማያንቀላፋ እሳቱም ከማይጠፋ ከገሃነመ እሳት እንድታድነንም እንወዳለን። እንደማንሸነግልህም በአምላካችን በእግዚአብሔር ስም እንምልልሃለን። ይህን ቃላቸውን ከሰማ በኋላ እሺ አላቸው። እነርሱም 7 ምሳሮች ይዘው ከቁስቋም ጀምረው ገዳም እስካደረገው ድረስ መንገዱን ይጠርጉ ዛፎችን የሚቆርጡ ጀመሩ። ወደ ገዳሙ በደረሱ ጊዜ ማረፊያ ይህች ናት፣ በድካሜም ጊዜ የማርፍባት ትንሽ ቤት ስሩልኝ እንጂ ከዚህ ወደ ሌላ አትሂዱ፣ እስከ ሞቴ ድረስ በእርሷ እንድኖር እግዚአብሔር አዞኛልና የሥጋዬንም በድን እስከ ሙታን ትንሣኤ ድረስ በውስጧ ይኖራል አላቸው። በዚያችም ቀን እንጨቱን ቆርጠው መሬቱን ቆፍረው አጥር አጠሩለት። እርሱንም በገዳሙ ትተውት ወደ ቤታቸው ሄዱ። አባታችን አቡነ ሐራ ድንግልም በተራበ ጊዜ እንጀራ አይበላም ነበር። ጥቂት ምስር፣ አተርና ደንጓሬ ይበላ ነበር። በትንሽ ጽዋ መክደኛ ጽዋ ሰፍሮ በትንሽ ድስት ይቀቅለው ነበር። ያም በጽዋው መክደኛ 7 መስፈሪያ ነበር። በ3 አንድ ቀን ይመገበው ነበር። ከምድርም ፍራፍሬዋን በበላ ጊዜ እሼ የሚባል ፍሬ ይመገብ ነበር። ከምናኔ በኋላ ግን ከውሃ በቀር ሌሎች መጠጦችን አልጠጣም ነበር። ያን ጊዜም ብዙዎች አራዊት፣ አንበሶች፣ ነብሮች፣ ዝሆኖች፣ ተኩላዎችና ጅቦች፣ የዱር እንስሳዎች ያስፈራሩት ዘንድ ወደ እርሱ መጡ። እርሱ ግን እግዚአብሔር ከእርሱ ጋር ስለነበር ከፊቱ እንዲሸሹ አስፈራርቶ አስደነገጣቸው እንጂ አልፈራቸውም ነበር። ይህም ነገር ከሆነም በኋላ የቅል አይነት ተክልና ወይን፣ ሎሚና ኮክ ተከለ። እነዚህንም ተክሎች ከሩቅ ወንዝ ውሃ በእጁ ቀድቶ በትከሻው ተሸክሞ ያጠጣቸው ነበር። መንገዱም ሩቅ ስለነበር አባታችን ሐራ ድንግል እንዲህ ብሎ ጸለየ። ከእናቴ ማኅፀን ያወጣኸኝ እስከዚህች ሰዓት ያደረስከኝ ፈጣሪ እግዚአብሔር ሆይ፣ እስራኤል ከግብፅ በወጡ ጊዜ ሙሴ ከዓለት ውሃን እንዳጠጣ ከዚህ ምድር ውሃን አወጣ ዘንድ ጸሎቴንና ልመናዬን ስማኝ። ይህን ብሎ በሁለት ረድፎች ምድሩን ቆፈረ። በመስቀልም ምልክት ባረካቸው። ወዲያውኑ ከሁለቱም ረድፎች ውሃዎች ፈሰሱ። በፈለቁት ውሃዎች በየጊዜው እንዲያፈሩና ሊያዩት ወደ እርሱ ለሚመጡ ሰዎች ምግብ እንዲሆኑ እነዚህን ተክሎች አጠጣቸው። ለሚለምኑትም ድሃዎች ቅጠሉ ፍሬ ያፈራውን አይነት በገበያ አሽጦ ምጽዋት ይሰጣቸው ነበር። በዚያ ጊዜም የበጎ ነገር ጠላት ሰይጣን በነጭ ሐር፣ በወርቅ፣ በብር፣ በጉትቻዎችና በቀለበቶች አጊጦ መጣና እንዲህ አለው፦ ለምን ብቻህን ትኖራለህ? ሁለት ሆነው መኖር ሰዎች ልማዳቸው ነውና ከእኔ ጋር ብትኖር አይሻልህምን? አባታችንም ተቆጣ። የእግዚአብሔር ቃል በሚጸለይበት በጠበል ዕቃ የነበረውን ውሃ በሰይጣን ላይ ረጨበት። ሰይጣኑም ደንግጦ ሸሸ፣ በባህርም ሰጠመ። አባታችንም እስከሚሰማ ድረስ ባህሩን አወከው። አባታችንን ለማሳትም 7 ጊዜ መጣ። ነገር ግን በእግዚአብሔር ኃይል ድል ተደረገ። አንዲት ሚዳቋ ነብር እያባረራት መጣች። ወደ አባታችን ሐራ ድንግልን ቤትም ገብታ በእርሱ ተማጥና ከእግሩ በታች ተጋደመች። አባታችንም ወደ እግዚአብሔር እየጸለየና እየለመነ ተቀምጦ ነበር። ያችን ሚዳቋ የሚያባርራት ነብርም መጣ። አባታችን ወዳለበት ቤት ደርሶ በደጁ ቆመ። አባታችንንም ባየው ጊዜ ጊዜው ቀን ስለነበር ፈርቶ ወደ ውስጥ አልገባም። ያም ነብር ተቆጥቶ በዚያው ቦታ ተፍገመገመ። አባታችንም ነብሩን ገድለህ ትበላት ዘንድ እግዚአብሔር አልሰጠህም አለው። ነብሩም ይህንን ነገር ከአባታችን ቃል ሰምቶ ሳይገድላት ሄደ። በዚያች ሌሊት በእርሱ ዘንድ አደረች። በማግስቱም ከቤቱ ወጥታ በደጅ ስትመላለስ አባታችን ባያት ጊዜ እንዲህ ብሎ አሰናበታት። ከቦታሽ አባሮ ያሳደደሽ ወደ እኔም ያደረሰሽ ነብር ትናንት ስለሄደ ወደ ቦታሽ ሂጂ። ይህንንም ሰምታ ወደ ቦታዋ ተመለሰች። አባታችንም ሁለት ደቀ መዛሙርቶች ነበሩት። አንዱ እርሱን ያዘዘውን የሚፈጽም ነበረ። አንዷም አመተ እግዚ ዓለምን ንቃ ወደ ገዳም የገባች ነበረች። እርሷም ከአባታችን ቤት ትንሽ በሚርቀው ቤት ተቀምጣ ከምናኔዋ ጀምሮ በሞት እስከተለየች ድረስ ረዳትና አገልጋይ ሆና ራሷን ለአባታችን ሰጠች። እርሷም በስጋ ዝምድና ከሚቀርቡት አንዷ ነበረች። እርሷም በአገልግሎቷና በታዛዥነቷ እንደዚህ ይሁን የሚለውን ፈቃዱን በመፈጸም እጅግ ደስ አሰኘችው። በምግባሯ ደግ፣ በነገሯም እውነተኛ፣ በልቦናዋም ብልህ ነበረች። ከዚህም በኋላ የአንዲት ታላቅ ሴት አሽከሮች ወደ አባታችን መጡ። ሊጣሉትም ወደ ቤቱ ገቡ። አንተ ከንጉሱ ፈቃድ ወጥተህ በአመፅ የምትኖር የንጉስ ከዳተኛ አይደለህምን? እያሉ ፈጽሞ ሰደቡት። ከገቡበትም ወጥተው የአባታችን የወይን ዘለላንም ምንም ሳያስቀሩለት ቆርጠው ወሰዱ። አባታችንም ምንም አልተናገራቸውም። የወሰዱትንም ወይን ለእመቤታቸው የወይኑን ዘለላ ሰጡ። እመቤታቸውም ይህ ወይን ከማን አመጣችሁት? ከሐራ ድንግል ከሚባለው መነኮስ ነውን? አለቻቸው። ከእነሱም አንዱን የሆድ በሽታ ይዞ አንጀቱን ቆረጠው። እመቤታቸውም እነዚህን አንተን ያስቀየሙና የበደሉትን ማርልኝ ብላ አሽከሮችን ላከች። እግዚአብሔር ይቅር የሚላቸውና በደላቸውን የሚተውላቸው ከሆነ ይቅር እላቸዋለሁ አላት። አሽከሩን በተመለሰ ጊዜ ሆዱን ቆረጠው፣ ሞተም። ጻድቁ አባታችንን ስለተሳደበ እግዚአብሔር ተቆጥቶታልና። ይህ ድንቅ ነገር ከሆነ ከረጅም ወራት በኋላ አመተ ወልድ የተባለች አንዲት ሴት ታመመች። እርሷን በዚሁ በሽታ ሞተች። መላእክተ ሞትም ነፍሷን ወሰዱ። ያችንም ነፍስ እያጣደፉና እያዳፉ ወደ ፈጣሪዋ አደረሷት። በዚህች ሰዓትም አባታችን ሐራ ድንግል ወደ ፈጣሪው ወደ እግዚአብሔር እንዲህ እያለ ጸለየ፣ አለቀሰም። ይህችን ዛሬ የሞተችውን ነፍስ ስጋዋንም በመሬት ተጥሎ በነፍሷ ወደ አንተ የመጣችውን ማርልኝና አንሳልኝ፣ ነፍሴንና ስጋዬን በአንተ ላይ ጥያለሁ ብላ በእኔ ላይ እንደተማጠነች አቤቱ አንተ ራስህ ታውቃለህና በሕይወት ሳለችም እንዳገለገለችኝ አንተ ራስህ ታውቃለህ። አባታችንም ይህን ጸሎት ጸልዮ ዝም አለ። እግዚአብሔርም ይህችን ነፍስ ለምን ወደ እኔ ያመጣችኋት? የሐራ ድንግል አይደለችምን? የእርሱ ስለሆነች ወደ እርሱ መልሷት። እርሷን በሰማይ ሳለች ከፈጣሪው አንደበት ይህን ከሰማች በኋላ የመላእክት አለቃ ቅዱስ ገብርኤልን ለወዳጄ ለሐራ ድንግል 3 ጊዜ እንዲህ ብለህ አዋጅ ንገር ሲል ከዚያ ከፈጣሪ አንደበት ሰማች። ሐራ ድንግል ሆይ በእጅ የተባረከውንና በቃል የተጽናናውን ስምህን የጠራውንና መታሰቢያህን ያደረገውን ለተራቡትም ለተጠሙትም እህልና ውሃ በመስጠት በዓልህን ያከበረውን ኃጢአተኛና በደለኛ ሳለም በጸሎትህና በቃል ኪዳንህ የታመነውን የገድልህንም መጽሐፍ ያጻፈውን ያነበበውን የተረጎመውን የሰማውን ለሰዎች ያሰማውን አጽምህንም እየጠበቀ በገዳምህ የተቀመጠውን አንተን ወዶ ከሩቅ ወይንም ከቅርብ አገር በመምጣት ገዳምህን የጎበኘውን ወንድ ልጁንና ሴት ልጁንም በስምህ የጠራውን እነዚህን ሁሉ በየወገናቸው ከሥጋና ከነፍስ ባርነት ነፃ የወጡ ይሆኑ ዘንድ እስከ ሰባት ትውልድ ምሬልሃለሁ። አንተ አገልግለኸኛልና ከሕፃንነትህም ጀምረህ እስከዚች ሰዓት ፈቃዴን ፈጽመሃልና። በሞት ከሥጋዋ የተለየች ያች ነፍስም ይህንን ነገር ከሰማች በኋላ ከሰማይ ተመለሰች። ከሥጋዋ ጋር ተዋህዳ በአባታችን ጸሎት ተነሳች። ለወዳጄ ሐራ ድንግል ሂድና አዋጅ ንገር ብሎ መልአኩ ገብርኤልን ሲያዘው ከእግዚአብሔር የሰማችውን ቃል ኪዳን ለሰዎች ተናገረች። አባታችን ሐራ ድንግልም በጸጋ አወቀ። የእግዚአብሔር ምስጢርም ባየችው በዚህች ሴት መነሳትም ደስ አለው። እግዚአብሔርም ለአባታችን ሁለት ቃል ኪዳን ሰጠው። አንደኛው ያቺ ሴት የሰማችው ናት። ሁለተኛውም ከዚህ ዓለም በሞት ተለይቶ ወደ ዘላለም ሕይወት በሄደ ጊዜ እግዚአብሔር አምላክ ለአቡነ ሐራ ድንግል የሰጠው ነው። የአባታችን ሐራ ድንግልም የእረፍቱ ቀን በደረሰ ጊዜ እግዚአብሔር የምሕረትና የይቅርታ ቃል ኪዳንን ይሰጠው ዘንድ ከሰማይ ወደ እርሱ መጥቶ ወዳጄ ሐራ ድንግል ሆይ፣ ስለ እኔ ብዙ ዓመታትን ደክመሃል፣ እኔም እንዲህ ብዬ ቃል ኪዳን እሰጥሃለሁ። ሐራ ድንግል ሆይ፣ በእጅ የተባረከውንና በቃልህ የተጽናናውን ስምህን የጠራውንና መታሰቢያህን ያደረገውን ለተራቡትም ለተጠሙትም እህልና ውሃ በመስጠት በዓልህን ያከበረውን ኃጢአተኛና በደለኛ ሳለም በጸሎትህና በቃል ኪዳንህ የታመነውን የገድልህንም መጽሐፍ ያጻፈውን ያነበበውን የተረጎመውን ያሰማውን አጽምህንም እየጠበቀ በገዳምህ የተቀመጠውን አንተን ወዶ ከሩቅ ወይንም ከቅርብ አገር በመምጣት ገዳምህን የጎበኘውን ወንድ ልጁንና ሴት ልጁንም በስምህ የጠራውን እነዚህን ሁሉ በየወገናቸው ከሥጋና ከነፍስ ባርነት ነፃ የወጡ ይሆኑ ዘንድ እስከ ሰባት ትውልድ ምሬልሃለሁ። አንተ አገልግለኸኛልና ከሕፃንነትህም ጀምረህ እስከዚች ሰዓት ፈቃዴን ፈጽመሃልና። አባታችን ሐራ ድንግል ይህንን ቃል በሰማ ጊዜ እግዚአብሔርን ሲያመሰግን እንዲህ አለ። አምላኬ ሆይ ከፍ ከፍ አደርግሃለሁ፣ ቅዱስ ስምህንም ለዘላለም አከብራለሁ። ሁልጊዜ አመሰግንሃለሁ፣ ስምህንም ለዘላለም ዓለም አከብራለሁ። ደግ ወይንም ክፉ ቢሆን በእኔ የተማጠነ ሰው ይድን ዘንድ ይህን ቃል ኪዳን ሰጥተኸኛል። እግዚአብሔርም ይህን ምስጋና ከእርሱ ከተቀበለ በኋላ ከእርሱ ዘንድ ሄደ። ገዳሙንም እንዲህ እያለ ባረካት። የአብና የወልድ የመንፈስ ቅዱስን በረከት በገዳሜና ስሜን በሚጠሩ ሁሉ ላይ ይደር። አምላክን በወለደች የእመቤታችን የማርያም በረከቷ በገዳሜና እኔን በሚወዱ ሁሉ ላይ ይደር። የሚካኤልና የገብርኤል በረከት የማያንቀላፉ ትጉሃን ዝም የማይሉና መስጋኞች የሆኑ ሱራፌልና ኪሩቤል በረከት በገዳሜና በእኔ የሚማጸኑ ሁሉ ላይ ይደር። የእስጢፋኖስ፣ የጊዮርጊስ፣ የመርቆሬዎስ፣ የፋሲለደስ፣ የቴዎድሮስና የገላውዲዮስ የድል አድራጊዎች ሰማዕታት ሁሉ በረከት በገዳሜና ፈቃዴን በሚፈጽሙት ሁሉ ላይ ይደር። የአባታችን የአቡነ ተክለ ሃይማኖትና የአባታችን የኤዎስጣቴዎስ የአባታችን የገብረ መንፈስ ቅዱስና በኢትዮጵያ ውስጥ በገዳማትና በአድባራት በደሴቶችን በሚኖሩት ሁሉ በረከት በገዳሜና በውስጧ ሆነው አስክሬኔን በሚጠብቋት ሁሉ ላይ ይደር። የሃይማኖት አምድና የቸርነት መዝገብ የሆነው እንደ መላእክትን በንጽህና የተሸለመው አባታችን ሐራ ድንግል ይህን ቃለ ቡራኬ ከተናገረ በኋላ በኢያቄምና በሐና በፋሲለደስና በገላውዲዮስ በፊቅጦርም በዓለ ዕለት ጥር 11 ቀን ከዚህ ከኃላፊው ዓለም ድካም አረፈ። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ሁላችሁንም ከነቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኛንም በጸሎታችሁ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት፣ እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።